ሰላም ሰላም ውድ የእውቀት ለፍሬ YouTube channel ተከታታዮች እንደምን አላችሁ? አለሁ። በዛሬው ክፍል ክፍል 2 የባለፈው የቀጠለ፣ ባለፈው እያንዳንዱ ፊደላት የአማርኛ ፊደላት ተወያይተን ነበረ። ዛሬ ደግሞ 10 ፊደላትን ከነ እርቢያቸው ሰባት ሰባት እርቢያቸው ይዤላችሁ መጥቻለሁ። ስለዚህ እናነባለን ማለት ነው። እሺ፣ የመጀመሪያው ፊደል ፊደል ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ ወደ ኋላ እንደግማለን። ከፊት ወደ ኋላ ከኋላ ወደ ፊት እያልን ነው የምናነበው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እሺ፣ ቀጣይ ፊደል ለ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ፣ ከኋላ ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። እሺ፣ ቀጣይ ፊደል ሀ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ፊደል ሀ ሶስተኛዋ ከአንደኛዋ ፊደል ጋር ምንድን ናቸው? ሞክሸ ፊደላት ናቸው። ፊደል ሀ የመጀመሪያውና ይሄኛው ሞክሸ ፊደላት ናቸው ማለት ነው። እሺ፣ ወደ አራተኛው ፊደል ስንሄድ አራተኛው ፊደል ፊደል መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እሺ፣ ከኋላ ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። እሺ፣ ወደ አምስተኛው ፊደል እንሄዳለን። አምስተኛው ፊደል ደግሞ ፊደል ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሶ፣ ስ፣ ሲ፣ ሳ፣ ሲ፣ ሱ፣ ሰ። እሺ፣ በዚህ መልኩ ፊደላቶቹን ካነበብን በኋላ አሁን ደግሞ እስቲ ወደ ታች እናንብ። እንደዚህ ወደፊት ወደ ኋላ ወደ ታች ወደ ላይ የምናነብበት ምክንያት ፊደላትን ከነ ቅርጻቸው በቀላሉ መያዝ እንዲያስችለን ነው ማለት ነው። ስለዚህ እዚህ ጋር ሀ፣ ለ፣ ሀ፣ መ፣ ሰ እነዚህም ፊደላት የመጀመሪያ ፊደላት ከነ እርቢያቸው ማለት ነው። ሁ፣ ሉ፣ ሁ፣ ሙ፣ ሱ። ሁለተኛ ፊደላት ደግሞ እንደዚህ ይመስላሉ። ሁለተኛ ፊደላት ከመጀመሪያ ፊደላት የሚለያቸው ምን አላቸው? ቅጥያ ቅጥያ አላቸው። ይታያቸዋል። እዚህ ጋር ቅጥያ ቅጥያ ከጎናቸው አላቸው ሁለተኛ ፊደላት። የመጀመሪያ ፊደላት ግን ምንም ቅጥያ ከጎናቸው የላቸውም ማለት ነው። ሶስተኛ ፊደላት ደግሞ ሂ፣ ሊ፣ ሂ፣ ሚ፣ ሲ። እነዚህ ደግሞ ሶስተኛ ፊደላት ቅጥያቸው ከታች ነው፣ ከጎን ሳይሆን ከታች ነው። የሚታያችሁ ከሆነ እዚህ ጋር ሚ፣ ሲ፣ ሂ እንደምናያቸው ከታች ነው ቅጥያቸው፣ ጎናቸው ጋር ከታች ነው ያለ ማለት ነው። ሶስተኛ ፊደል። አራተኛ ፊደሎች ደግሞ ሀ፣ ላ፣ ሀ፣ ማ፣ ሳ ይህን ይመስላሉ። አንድ እግራቸው አጫጭር ናቸው። አምስተኛ ፊደላት ሄ፣ ሌ፣ ሄ፣ ሜ፣ ሴ። አምስተኛ ፊደላት ደግሞ ባለ ቀለበት ፊደላት ይባላሉ። ሁሎችም ቀለበት ቀለበት አላቸው። ባለ ቀለበት ፊደላት ክብ ክብ አላቸው ማለት ነው ሁሎችም። እሺ፣ ህ፣ ል፣ ህ፣ ም፣ ስ እነዚህ ደግሞ ስድስተኛ ፊደላት ናቸው ማለት ነው። ሌላ ሰባተኛ ፊደላት ሆ፣ ሎ፣ ሆ፣ ሞ፣ ሶ ናቸው ማለት ነው። ስለዚህ አምስቱን ፊደላት ወደ ላይ፣ ወደ ታች፣ ወደ ጎን እያነበብን ቅርጻቸውን ከነ ድምጻቸው ተወያይተናል ማለት ነው። አሁን ሌላ አምስት ቀሪ ፊደላትን እናያለን ማለት ነው። እሺ፣ እነዚህ ፊደላትን እናያለን። አሁን ደግሞ ከረ እስከ በ ያሉ ፊደላትን እናያለን። የመጀመሪያ ፊደል ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እሺ፣ ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። እሺ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። ሰ ሌላ ሰ ቅድም አይተናል። አሁን ደግሞ ይቺ ሞክሸዋ ሰ ነች። እሺ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እሺ፣ ሾ፣ ሺ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። እሺ፣ ቀጣይ ፊደል ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። እሺ፣ ፊደል በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። ስለዚህ በዚህ መልኩ ወደፊት ወደኋላ እያነበብን ቅርጻቸውን ከድምጻቸው አዋህደን መያዝ እንችላለን ማለት ነው። ወደ ታች ስላነብላችሁ ረ፣ ሰ፣ ሸ፣ ቀ፣ በ። እሺ፣ ሁለተኛ ፊደላቶቹ ሩ፣ ሱ፣ ሹ፣ ቁ፣ ቡ። ከጎናቸው ቅጥያ ያላቸው ብያቸዋለሁ። ሪ፣ ሲ፣ ሺ፣ ቂ፣ ቢ። እዚህ ጋር ደግሞ ቅጥያቸው ከታች ነው። ራ፣ ሳ፣ ሻ፣ ቃ፣ ባ። እሺ፣ አምስተኛ ፊደላት ሬ፣ ሴ፣ ሼ፣ ቄ፣ ቤ። እነዚህ ደግሞ ባለ ቀለበት ፊደላት ናቸው። ር፣ ስ፣ ሽ፣ ቅ፣ ብ። እሺ፣ ስድስተኛ ፊደላት ሌላ ሰባተኛ ፊደላት መጨረሻ ፊደላት ሮ፣ ሶ፣ ሾ፣ ቆ፣ ቦ። ስለዚህ እነዚህ ሌላ ተጨማሪ ፊደላት ናቸው ማለት ነው። ዛሬ በድምሩ 10 ፊደላትን ከነ እርቢያቸው ተወያይተናል ማለት ነው። ድምጻቸውን ከቅርጻቸው አዋደን አይተናል ማለት ነው። ስለዚህ እናንተም በዚህ መልኩ ከፊት ወደ ኋላ ከኋላ ወደፊት እያነበባችሁ መለማመድ ትችላላችሁ ማለት ነው። እሺ፣ ሌላ ለእናንተ የተሻለ እንድሰራ ወይንም ደግሞ የምትፈልጉትን ነገር comment ጋር ወይንም ደግሞ ባስቀመጥኩላችሁ description ላይ ባለው ስልክ አማካኝነት ማናገር ትችላላችሁ፣ እንድሰራላችሁ የምትፈልጉትን ነገር ማለት ነው። Like፣ subscribe እንዲሁም comment በማድረግ አግዙኝ እላለሁ። አመሰግናለሁ።